ሰንደቅ ዓላማችን የታገሉለት መስዋዕት የሆኑለት እናመሰግናለን። እጅግ አድርገን አበክረን እናመሰግናለን። አሁን በቀጥታ ወደ ባንዲራው ጋር ሄደው ነው የፖሊስ አካላቱ የሲያደብርና ዋዩ ወረዳ አስተዳዳሪ አቶ ዘውዱ ሰይፉ ባሉበት፣ ምክትል አስተዳዳሪ አቶ ሸንቁጥ ሰይፉ ሸንቁጥ ኃይሉ እናመሰግናለን።
ኢትዮጵያ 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 የኛ መመኪያ ኢትዮጵያ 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 የኛ መመኪያ እናት ሀገር ኢትዮጵያ እናት ሀገር ኢትዮጵያ ኢትዮጵያ የኛ መመኪያ።
ታችሁ ሞራል እስቲ እሺ፣ እናመሰግናቸዋለን። እናመሰግናለን።
የሰው ዘር ትስስር ምዑል ሀብት መቁጠሪያ ምዑል ሀብት መቁጠሪያ የነጻነት ምኩራብ የታሪክ መስፈሪያ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ የጥቁር ሕዝብ ክብር የማዕዘን ድንጋይ የማዕዘን ድንጋይ የተጋድሎ አጽመርስ የደም ፍሳሽ ብቃይ የምድር ፍቅር ብስራት የመስዋዕት ሜዳይ አሃ የባህል ቅርስ ቋንቋ ሰገነት አሃ ኢትዮጵያ ሀገረ ገነት አሃ የባህል ቅርስ ቋንቋ ሰገነት አሃ ኢትዮጵያ ሀገረ ገነት።
እንኳን ለ13ኛ የሰንደቅ ዓላማ ቀን በደህና መጣችሁ እንዲሁም በሰላም አደረሳችሁ። 13ኛው ብሔራዊ የሰንደቅ ዓላማ ቀን ሰንደቅ ዓላማችን ለሰላማችን፣ ለአብሮነታችንና ለሀገር ብልጽግናችን በሚል መሪ ቃል ይከበራል። አንድ ማህበረሰብ ውስጥ ኩራትን፣ ፍቅርን፣ ክብርን ከፍተኛ ልንቆጣጠረው የማንችለውን ስሜት በአንድ ላይ ከሚቀሰቅሱ ጥቂት ጉዳዮች መካከል ሰንደቅ ዓላማ ትልቁን ቦታ የሚይዝ ነው። ሰንደቅ ዓላማ የአንድ ሀገር ነጻነት፣ ሉዓላዊነት፣ ህገ መንግስትን ማረጋገጫ ነው። ከነጻ ሀገሮች ተርታ እንድንቀመጥ የሚያደርገውም ይህ ነው። ሰንደቅ ዓላማችን አባቶቻችን እና እናቶቻችን አይበገሬ ወኔ በክብር ከፍ ባለ የቆመች ጽኑ የተጋድሎ መንፈስ የተበረከተች ለቅኝ ገዢዎች ያልተንበረከች ታላቋ ኢትዮጵያ ነች። የታሪክ ድርሳናት እንደሚያስረዱን በዘመናት ውስጥ ተስፋፊዎች ቅኝ ገዢዎች በእብሪት የተሞሉ ወራሪዎች ሀገራችንን ቋምጠው ተመኝተዋታል። ጠምዝዘው ሊያንበረክኳትም በተለያየ አቅጣጫ ዘምተውባታል። ጀግኖች አትሌቶቻችንም የሀገራችንን ባንዲራ በዓለም አደባባይ ከፍ ባለ እንዲውለበልብ እልህ አስጨራሽ ትግል አድርገው ዛሬ እንደዚህ በነጻነት አንገታችንን ቀና አድርገን በዓለም አደባባይ የምንጓዘው ለዚህ ሰንደቅ ዓላማ ክብር የተከፈለን ደምና አጥንት መሆኑን ስለምናውቅ ነው። ለዚህ ነው የኢትዮጵያ የረጅም የሀገር ግንባታ የሰንደቅ ዓላማ ታሪክ ባለቤት መሆን የበቃችውም። ምንም እንሁን ምንም፣ ማንም እንሁን ማን፣ ሰንደቅ ዓላማችን ብሔራዊ አርማችንን አሰባሳቢያችን ነው። ከሌሎች የምንለይበትም የምንታወቅበትም የአብሮነት ምልክታችንም ነው። በኢትዮጵያ መኖርን መቀጠል ላይ የማይደራደር የሀገሩን ዝቅታ የእርሱንም ውርደት መሆኑን ጠንቅቆ የተረዳ የሀገሩን ሰላምና ልማት መደናቀፍ ብሎም በዚህ የተነሳ የሚመጣውን የሰላም መደፍረስ የሚደርሰው አስከፊ ጉዳት፣ የህይወት መጥፋት፣ በገዛ ሀገሩ መፈናቀል የሚለበልበው ትውልድ እየፈጠርን መሆናችን ስናረጋግጥ ነው።
ሕገ መንግስታችን አንቀጽ 3 በተደነገገው መሰረት የኢፌዴሪ ሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 654/2001 ዓ.ም. ስለ ብሔራዊ ሰንደቅ ዓላማ ያወጣው አዋጅ እንዲሁም በተሻሻለው አዋጅ ቁጥር 863/2006 ዓ.ም የሰንደቅ ዓላማ ቀን በዓል በየዓመቱ ጥቅምት የመጀመሪያ ሳምንት ሰኞ እንዲከበር ተወስኗል። ዘንድሮ እያከበርን ያለነው የሰንደቅ ዓላማ ቀን በዓልም በሀገራችን በአዋጁ መሰረት ለ13ኛ ጊዜ የሚከበር ክብረ በዓል ነው። የዘንድሮ የሰንደቅ ዓላማ ቀን ሰንደቅ ዓላማችን ለሰላማችን፣ ለአብሮነታችንና ለሀገራችን ብልጽግና በሚል መሪ ቃል የሚከበር በዓል ነው። ይህ በዓል በሀገራችን በመጣው ለውጥ የተለያዩ ስራዎችን እያከናወንንና በለውጡም በርካታ ውጤቶች በየዘርፉ እየተመዘገቡ ይገኛሉ። ምንም እንኳን በአጭር ጊዜ ውስጥ አስደናቂ ውጤቶች የተመዘገቡ ቢሆንም አሁንም ህዝባችን የሚያነሳቸው ዘርፈ ብዙ ጥያቄዎች መኖራቸው የሚካድ አይደለም። በመሆኑም እነዚህን ጥያቄዎች በየደረጃው ያለ አመራርና ህብረተሰቡ በጋራ እየተወያየ ምላሽ ለመስጠት ወደ ስራ የገባንበት በመደመር እሳቤ፣ በብልጽግና መንገድ በመደጋገፍ፣ በመተባበር እጅና ጓንት ሆነን የተደቀነብንን ፈተናዎች ወደ መልካም አጋጣሚ በመቀየር የላቀ ውጤት ለማስመዝገብ እየተጓዝን ባለንበት ወቅት የሚከበር በዓል ነው።
ሰንደቅ ዓላማችን ቀን በመሆኑ በጣም ደስ የሚል ነው። ሰንደቅ ዓላማ ማለት ቀደም ሲል እናቶቻችን አባቶቻችን ስንት ደም ፈሰው አጥንታቸውን ከስክሰው ሲያስከብሩና ሲያበለጽጉ የቆዩትም ከመሆኑ አንጻር እኛ ደግሞ ዛሬ እሱን ይዘን በሰላም በአንድነት የሁሉንም አቅፎ የሚይዝ ኢትዮጵያዊ ከመሆኑ አንጻር ያው ብልጽግናን የሚለውን ይዘን በፍቅር በሰላም በአንድነት ይዘን ኢትዮጵያን ኢትዮጵያን ለማድረግና ሰላምን ለማስፈን ነው እኛ አሁን በጣም ውስጣችን እያደረና ደስታችንን የምናሳውቀው ማለት ነው። ያው ከባንዲራ መከበር እኔ ያገኘሁት በጣም ደስ የሚል ነው። ታችም በቀበሌ ላይም ብወርድ ይሄንኑ ነው እኔ ግንዛቤ የምሰጠው።
ሰንደቅ ዓላማችን በተለይ ለኛ ለኢትዮጵያውያን የማንነታችን፣ የጀግንነታችን፣ ድሎቻችንን በአሸናፊነት ስንወጣ የምናውለበልበው ሰንደቃችን ነው ማለት ነው። ሰንደቅ ዓላማ የብሔር ብሔረሰቦችን እኩልነት፣ የቋንቋ፣ የባህል፣ የሃይማኖት እኩልነትን የሚያሳይ ከመሆኑ ጋር ተያይዞ ይህ በዓል በየዓመቱ እየተከበረ መሄድ መቻል አለበት የሚል እንትን አለኝ። እንደኔ አንዳንድ ዓመት አይከበርም፣ አንዳንድ ዓመት ይከበራል። ይህ ግን መቻል አለበት ሁልጊዜ መከበርና ህዝቡም ብሔሮች ብሔረሰቦችም ስለ ሰንደቅ ዓላማ ምንነት፣ የእኩልነታቸው መገለጫ፣ የሃይማኖታቸው እኩልነት፣ የቋንቋ እኩልነት፣ የጾታ እኩልነት አጠቃላይ መገለጫቸው መሆኑን ማወቅ መቻል አለባቸው። አትሌቶቻችን ሊሆኑ ይችላሉ፣ አየር መንገዳችን ሊሆን ይችላል፣ ኤምባሲዎቻችን ሊሆኑ ይችላሉ። በማንኛውም ዓለም በምታይበት ጊዜ ትልቅ ኩራት ነው የሚሰማ። እንደ ወረዳ ማክበራችን ትልቅ ፋይዳ አለው ብዬ አስባለሁ እንደኔ።